እንኳን ደህና መጣችሁ። ከተለያዩ ተቋማት ጋር በተለያየ ዲሲፕሊን ውይይቶች ስናደርግ ቆይተናል። በቅርቡ የሚቀጥለውን ዓመት የሕግ የበላይነት ማስከበርን በሚመለከት ከ law enforcement agencies ጋር፣ ፖሊስ፣ የደህንነት ተቋማት ጋር፣ መከላከያ ጋር ውይይት አድርገን ነበር እና በዚያ ውይይት አሁን ዛሬ የምናወያየውን ኃይል ማወያየት እና ችግሩን ተቋማዊ በሆነ መንገድ መፍታት ካልቻል የሕግ የበላይነት በጣም አስፈላጊ ግን የማናሳካው ዳገት ሆኖ እንዳይቀጥል ነው የዛሬው መድረክ ያስፈለገው። ኢትዮጵያ ውስጥ ባለፉት ዓመታት የነበረውን ጥረት ወደሚቀጥለው ደረጃ ለማሸጋገር በአንድ ዓመት ውስጥ ዴሞክራሲን ለማስፋት፣ የዴሞክራሲ አየር ለመተንፈስ እና ዴሞክራሲያዊት ኢትዮጵያን ለመፍጠር ሰፊ ጥረት ሲደረግ ቆይቷል። ነገር ግን ከአንድ ልምምድ ወደ ሌላው ልምምድ ስንሸጋገር ከፍተኛ የሆነ የሚዛን ችግር አለ። በዜጎች የመብትና ግዴታ ሚዛን ችግር አለ። ለመብታቸው በሚቆሙበት ልክ ግዴታቸውን አለመገንዘብ ችግር አለ። በባለስልጣናት ደግሞ ለስልጣንና ተጠያቂነት ሚዛን ችግር አለ። ስልጣን ስንወስድ አብሮ ተጠያቂነት እንዳለ፣ ባልተገባ መንገድ ስልጣናችን ስንጠቀም መጠየቅ አግባብ እንደሆነ ያለማሰብ ችግር አለ። ይህንን ችግር በተለይ ሕግ ከሚያውቁ፣ ሕግን ካጠኑ፣ ለሕግ ከቆሙ ሰዎች ጋር ስንመካከር የሕግ የበላይነትን ለማስከበር ያሉብን እንቅፋቶች ምንድን ናቸው? እንዴት ልንፈታቸው እንችላለን? ምን ብናደርግ ነው የሕግ የበላይነት አስተሳሰቦቹ፣ አሰራሮቹ፣ ልምምዶቹ፣ ተቋማዊ ድካሞችም ካሉ እንዴት መቀረፍ ይችላሉ የሚለውን ማየት፣ መምከር እናም የቀጣይ አቅጣጫ በጋራ መሰነቅ እንድንችል ነው። እስካሁን ባለው ሁኔታ በተዋረዳዊ ግንኙነትም በጎንዮሽ ግንኙነትም ብዙ ሕግን ወደ ራስ አጋድሎ የማየት ችግር አለ። ከላይ ያለው ለታችኛው ወይም ደግሞ በጎን የተሻለ ጉልበት ያለው፣ የተሻለ አቅም ያለው group ወይም ግለሰብ ሕግን የሚያስብበት መንገድ እና የሚተረጉምበት መንገድ ሁልጊዜ የእሱን ጥቅም በሚያስከብር ሁኔታ ነው። ነገር ግን ሕግ ከስልጣን ከኃይል ሁሉ በላይ ገዢ መሆኑን የሚያምን አስተሳሰብ መፍጠር አልቻልንም። ዛሬ በየትኛውም ደረጃ ያለ ሰው ከኔ በላይ ሕግ አለ፣ ገዢውም እሱን ብሎ ካላሰበ ለጊዜው የያዘውን ስልጣን ለብዙ ነገር ማዋል ስለሚችል፣ ይህ ደግሞ ሄዶ ሄዶ የማንፈልገውን የሀገር ግንባታ ስለሚያስከትል ሀገረ መንግስቱ ጠንካራ ብሔረ መንግስት ወይም nation building ግንባታ ሂደቶች ውስጥ ሊንጠባጠቡ የማይገባቸው ከህግ ጋር መለማመድ ያለብንን ጉዳዮች በዝርዝር አይቶ እንዴት ብናደርግ የጀመርናቸው የህግ ማዕቀፍ ማሻሻሎች ተቋማዊ መሆን ይችላሉ። ባለፈው ዓመት በርካታ ህጎች ስናሻሽል ቆይተናል። ነገር ግን በብዙ ዓለም ኢትዮጵያን ጨምሮ ህጎቹ ያላቸው ድክመት ብቻ ሳይሆን ህጉን የምንተረጉምበት የምናስፈጽምበት መንገድ ያለበት ችግር የህግ በላይነትን ለማስፈጸም እንቅፋት ሆኖ ቆይቷል። ይሄን ለመፍታት ተቋማዊ አቅም መፍጠር ያስፈልጋል። ለዚህ ነው አቃቢ ህግ ብቻ ሳይሆን ጠበቆችንም ጨምረን መወያየት የፈለግንበት ምክንያት። ህግ በማውጣት ካለው አካል ውጪ የሚተረጉመውና የሚያስፈጽመውን ስንወስድ ፍርድ ቤቶች፣ አቃቢ ህግ አካባቢ ያርፋል። በመንግስት የሚታዩት እነዚህ ናቸው። ነገር ግን ጠበቃ የመንግስት አካል ተደርጎ ባይወሰድም ጠበቆች ለህግ ባላቸው ቀናይ ቁጭትና ቅርበት እነሱን ያካተተ በጋራ በምንሰራቸው ስራዎች፣ እነሱን በተናጠል በሚያደርጓቸው ጥረቶች የጋራ ርብርብ ካላደረግን ህግን አልቆ ከፍ አድርጎ ማስቀመጥ የሚቻል ስላልሆነ ህግን ከሚያቅቡና ለደንበኞቻቸው ሕግን ከሚያስከብሩ ሰዎች ጋር ነው ውይይት የምናደርገው። ከሁለታችሁም ወገን የሚነሱ ጥያቄዎች፣ አስተያየቶች ቅድሚያ ሰጥተን እናደምጥና በኋላ ላይ react እናደርጋለን። ውይይታችን ግማሽ ቀን ነው የሚሆነው። በተቻለ መጠን ከሁለቱም አካላት balance ጠብቀን ጥያቄዎች እንቀበላለን። ተቀላቅላችሁ ደግሞ ካላችሁ እንደየአቀማመጣችሁ እድል ሰጣለሁኝ። ተናጋሪ እድል የምታገኙ ሰዎች የሚቀጥለው ሰው ሊናገር እንዲችል ታሳቢ አድርጋችሁ ቢበዛ 3 ደቂቃ፣ ሁለተኛ የምትናገረው ደግሞ ቀድሞ የተነሳ ጥያቄና አስተያየት ከሆነ ባለመድገም ትተባበሩናላችሁ። ያው የህግ ሰዎች ስለሆናችሁ ህግ እንደምታከብሩ በመተማመን እድል ለእናንተ እሰጣለሁኝ።
አንደኛ የአካል ጉዳተኞች የስራ ግብርን በተመለከተ ቢቀርልን የሚል ጥያቄ አለን። የዓለም አቀፍ experience ኡ የሚያሳየው ይሄንኑ ነው። ግብር የሚከፈለው ለመሰረተ ልማት ግንባታ ነው። ኢትዮጵያ ውስጥ የሚገነቡ መሰረተ ልማቶች የአካል ጉዳተኞችን ልዩ ፍላጎቶች ግምት ውስጥ ያላስገቡ በመሆናቸው at least ያንን እስከምታደርጉ ግብሩ ቢቀርልን የሚል ጥያቄ አለኝ። በሁለተኛ ደረጃ የስራ እድልን በተመለከተ ብዙ አካል ጉዳተኛ ስራ የሚያገኘው በመንግስት መስሪያ ቤቶች ውስጥ ነው። ይሄንን በግል ሴክተሩም ተግባራዊ ለማድረግ የተለያዩ ማትጊያዎች ቢመቻቹ፣ አንደኛው ማትጊያ ግብር ቅነሳ ሊሆን ይችላል። 60% አካል ጉዳተኛን የሚቀጥርን አንድ ድርጅት 60% ከታክስ ነፃ ልናደርገው እንችላለን። እንደዚህ አይነት እድሎች ቢመቻቹ ጫናውንም ከመንግስት ይቀንሳል፣ ህግም ለማስከበር ይመቻል ነው። በሶስተኛ ደረጃ ራሳችንን አስችሎ የእኛን ጉዳይ የሚመለከት አስፈጻሚ አካል በኤጀንሲ or በኮሚሽን ደረጃ ሊሆን ይችላል። ተጠሪነቱ ለጠቅላይ ሚኒስትሩ በቀጥታ የሆነ አንድ ተቋም አቋቁሞ ጉዳያችን ትኩረት እንዲያገኝ ቢያደርጉ የሚል ጥያቄ አለ። ከዛ አስከትሎ በፖሊስም ሆነ በስትራቴጂዎች ደረጃ የሚያማክሮት የአካል ጉዳተኛ ጉዳዮች በሚኒስቴር ማዕረግ አንድ አማካሪ ቢኖርዎት የተከበሩ ጠቅላይ ሚኒስትር እባክዎትን፣ በየትም ዓለም የሚታየው የሚደረገውም እንዲሁ ስለሆነ፣ በመቀጠል compiled የሆነ አንድ ህግ ስርዓት ቢኖረን፣ አካል ጉዳተኛን በተመለከተ አንድ ወጥ የሆነ የህግ ስርዓት ቢኖረን፣ ለምሳሌ የአሜሪካን experience ብንወስድ American Disability Act የሚባል አላቸው። የእኛ ህጎች በተበታተነ ሁኔታ ነው የአካል ጉዳተኛ መብቶችን የሚደነግጉትና እነዛን ሰብሰብ አድርገን አንድ ወጥ የሆነ የህግ ስርዓት ቢኖረን እላለሁ። አመሰግናለሁ።
ክቡር ጠቅላይ ሚኒስትር፣ በእውነቱ ጠበቆችን በሕግ ዙሪያ ከአቃቤ ሕግ ጋር በማገናኘት ይሄን መድረክ በመፍጠሮ የጀመሩትን የስራ ጥንካሬና በሕግ ዙሪያም የሕግ ማስከበርን ተግባር በቀጥታ እንዲያገኙ የፈጠሩት መድረክ ስለሆነ በእውነት በኢትዮጵያ ሕዝብ ስም አመሰግናለሁ። ቀጥዬ ሕግ ማስከበር ምን ማለት ነው? መብት መጠየቅ ምን ማለት ነው? ግዴታንስ መወጣት ምን ማለት ነው? እነዚህ ለሕግ በላይነት ምንጮችና መነሻ ስለሆኑ ማንም ሰው መብቱን የሚወደውን ያህል ግዴታንም መውደድ አለበት። አሁን ያለውን የሕግ በላይነት ስንል ያ ሕግ ተግባራዊ የሚሆነው ለሕዝቡ ነው፣ ታች ላለው ሕዝብ ነው። አሁን እያራመዱት ያሉት በእውነቱ የውሸት ሳይሆን የእውነት በዓለምም ደረጃ እየተደነቁ ነው ያለው። ግን በአገራችን አሁን ባለንበት ሁኔታ ከላይ ጥሩ የሆነ እንቅስቃሴ፣ ጥሩ የሆነ መመሪያዎች አሉ። እነዚህ ጥሩ ነው። ነገር ግን ይሄን ለውጥ ያመጣ ይሄን ደሙን የከፈለበት ታች ነው ያለው። አሁን በሚኒስቴር ደረጃ ሲናገሩ ሚኒስትሮቹን ሲሾሙ እያንዳንዱ የተከበሩ የፓርላማ አባሎች የእያንዳንዱ ሚኒስቴር መስሪያ ቤት ላይ ተመድቦ ቀጥታ የሚሰራውን ስራ መንግስት የሚፈልገውና ህጉ በዘረጋ ነው ወይ አይደለም የሚለውን በቀጥታ ለመንግስት ሪፖርት እንዲያደርጉ ይሄንን ተግባር ፈጽሟል። እስቲ ታች እንየው። ለውጡን የፈለገው ተበደልኩ ያለ ተቸገርኩ ያለው ታች ነው ያለው። ምንድን ነው ስልጣኑ ታች ወርዶ መቆጣጠር ያልቻለበት? በእውነት የሌብነት እጅ ረዘመ እንጂ አላጠረም። በጣም ነው የረዘመው። ይሄንንስ እንዴት ነው መቀረፍ የሚቻለው? ህብረተሰቡን በየመድረክ ላይ ብሶቱን ስለገለጸ ያ ነገር ሊቀረፍ አይችልም። የህግ በላይነት መከበር ማለት ደግሞ መልካም አስተዳደር ከስር ሲኖር ነው። መልካም አስተዳደር ራሱ የሚመነጨው ከህግ ነው። ይሄ የመነጨውን ደግሞ በተግባር ላይ መዋል ያለበት ታች ያለው ነው። ቅድም ለእኛ መግለጫ መክፈቻ ሲያደርጉ ያስቀመጥናቸው ሰዎች ግዴታቸው መወጣት አለባቸው። ሚኒስትሮቹንም ሲሾሙ ይሄን ብለዋል። የሰራ ሚኒስቴር ትቀጥላለህ፣ ማትሰራ ከሆነ ርስቲ አይደለም ትነሳለህ ብለዋል። ይሄን አግባብ ወስደን ስናይ ታች ህብረተሰቡ ጋር ቢያንስ ቢያንስ በቀበሌ ሶስት ሰው ተቀምጦ እንኳን ሀይ ይሄን ህዝብ የሚል፣ በወረዳም እንደዛ፣ በከተማ አስተዳደርም እንደዛ ማድረግ አይቻልም። ካለበለዚያ የህዝቡን ብሶት ችግር በየመድረኩ እየተነጋገርን የሚቀረፍበት ታች የሚወርድበት ካልተደረገ አስቸጋሪ ነው የሚሆነው። አንድ የአባቶች እንዲሁ አፋዊ ታሪክ አለ። ወፎች ተራቡና ተነጋገሯል። እባክሽን ይህ ሊደርስልሽ ነው፣ ምንም ችግር የለም አለ። አየ እህሉ የሚደርሰው በፍልሰታ፣ እኔ የምሞተው ዛሬ ማታ እንዴት ሊገናኝልኝ ይችላል? ሲናገሩ እርሶ ምንድን ነው ያሉት? ካጠፋም በካርዳችሁ ትቀጠማላችሁ፣ ካለማን እንድናለማ ምከሩን አሉ። ያ በእርሶ ደረጃ እርሶ ዙሪያ ያሉት ይህንን ተግባር ጋር ለመሄድ ይችላሉ። ታችስ የሚሰራ ህዝቡ አሁን ችግር ላይ ነው ያለው፣ የባሰ ችግር ላይ ነው ያለው። እሺ በየሚኒስቴር መስሪያ ቤት የተከበሩ የፓርላማ አባሎች ተመድበዋል። ይህን የህዝብ ኑሮ ውድነት አይቶታል? አምራቹ ነው እየተጠቀመ ያለው ወይስ መሀሉ ላይ ያለው ነው ህዝቡን እያወናበደ የሚጠቀመው? ይሄስ እንዴት ይቀረፋል? ይሄ ከህግ አንጻር አይታይም ወይ? ሌላው አሁን ህዝባችን ብዙ ተፈናቅሎ ነበር። ያ ህዝብ እንደ ኦሮሚያ ክልል ተረባርቦ ብዙ ነገሮች በየቦታው ተደርጓል። አሁን እነዛ ህዝቦችም አሁን ወይ አልተቋቋሙ ወይ ከቦታቸው ላይ አልተመለሱ፣ ችግራቸው ታይቷል ወይ? ከህግ አንጻር ስናይ እነዚህ ሁሉ ዜጎቻችን ናቸውና ማየት አለብን። አሁን እንደ ኦሮሚያ ክልል ህዝቦችን ለህዝቦች ክልል ለክልል የሚገናኙበት ሁኔታ ጥሩ ነገር ነው። በጣም ለህግ በላይነትም በስኬት ለማስከበርም ጥሩ ጥሩ የሚባሉበት ሊበረታታ የሚገባ ነው። ከዚህ ጋር የህግ በላይነት፣ የዲሞክራሲ ግንባታ፣ የህዝቦች ነጻነት በእኩልነት ላይ የተመሰረተ በሀገራችን ላይ ፍቅር ለማምጣት የሚረዱ ናቸው። ይሁን እንጂ ታች ችግር ካለ ያን ችግር መቅረፍ ካልቻል መድረክ ላይ አውርቶ ይሂዱ የሚል ነገር አይነት ካለ ለምንድን ነው ሹሞቻችን የማይፈተሹት? አንዳንድ ጊዜ እንዳውም አንድ ቦታ ላይ ሲያጠፉ ሌላ ቦታ ነው የሚሄዱ። ያ ነገር የኢህአዴግ መመሪያ አልተቋረጠም፣ መቋረጥ አለበት። ይሄ መቆም አለበት። ያጠፋ ሰው እዛው መጠቅ አለበት፣ ወይንም ከስራ ዝቅ ብሎ መስራት አለበት። ያለበለዚያ ችግሮች ከላይ ያለው ነገር እነዚህ ድምሮች በኋላ መጥቶ የህግ በላይነት ብቻ ሳይሆን የህዝቡን አንድነት የሚያናጉ ይሆናሉ። ስለዚህ ክቡር ጠቅላይ ሚኒስትር አደራዎትን ታች ወርዶ ይሄን ህዝብ ይሄን አስተዳደር ክልሉ ለክልሉ ብቻ ሳይተው ፈትሹት፣ ለህዝቡ ተደራሽ የሚሆንበትን መንገድ ይፍጠሩ። እጅግ አድርጌ አመሰግናለሁ።
እዚህ በመገኘቴ ታላቅ ደስታ ይሰማኛል። ክቡር ጠቅላይ ሚኒስትራችን በአካል አግኝቼዎት ደግሞ አድናቆቴን ለመግለጽ እወዳለሁ። ይበርቱ፣ አብሮኖት ነን። ልክ እንደ ህግ ባለሙያ በዚህ ስንመጣ እርግጠኛ ነኝ እዚህ አዳራሽ መሰብሰብ ፈልጎ የመጣ አይደለም። ይሄ ሁሉ ህዝብ አለን፣ አብረን ነን፣ እናግዝሃለን፣ ቀጥል ለማለት ይመስለኛል ካልተሳሳትኩ። ስለዚህ በርቱ ብዬ ጠበቃውን ወክዬ ፍቅር ሙልጌታ እባላለሁ። የፌዴራል ፍርድ ቤት ጠበቃ ነኝ። ጠበቆቹን ወክዬ ከህጉ አንጻር ብዙዎቻችንን የሚያስማማ፣ ምናልባትም ዳውት ውስጥ እየከተቱን confidence እንድናጣ ያደረጉንን ሁለት ጥያቄዎች እጠይቃለሁ። ከዛ በተጨማሪ ግን መናገር የምፈልገው ጠበቆች የአገሪቱ የፍትህ ስርዓት አካል ነን። ከ law school ስለወጣን ብቻ ሳይሆን እያንዳንዱ እኛ ጋር የሚመጣው ደንበኛ ከመንግስት ቀጥሎ በህጉ ላይ እምነት እንዲኖረው፣ challenge የሚያደርጉን፣ አቅማችንን የሚፈትኑ፣ የተናገርነውን ወረቀቱ ላይ የተጻፈውን ነገር አብራርተን የማይፈጸሙ ነገሮች እንኳን ቢኖሩም ዛሬም ደንበኞቻችን ሲመጡ ህጉ ይሰራል፣ ህጉ አቅም አለው፣ አትፍሩ ብለን ማህበረሰቡንም የማረጋጋት ስራ፣ ህጉንም እንዲያምነው የማድረግ ኃላፊነት ስላለብን እያደረግነው ነው። ወደፊትም እናደርገዋለን። ችግሮቹን ደግሞ አብረን እንፈታለን። ከነዚህ መካከል ያው ቅድም የጠቀስኩት ነገር አለ። ህጎች ወረቀት ላይ አሉ። ወረቀት ላይ የተቀመጡትን ህጎች አይተን ደንበኞቻችን ሲመጡ ይሄኛው አንቀጽ ይሄንን ይላል፣ በዚህ ይፈታል፣ ይሄን ያደርጋል እያልን substantive ን procedural ኡን አጣምረን ተስፋ ሰጥተን ነግረናቸው እንልካቸዋለን። ይሄኛው challenge በብዛት ያለብን ጓደኞቼ ከኔ ጋር የሚስማሙ ከሆነ በጸረ ሙስና አዋጁ ላይ ነው። የጸረ ሽብር አዋጁ በምህረት ተሽሮ still ችግር ውስጥ ያሉ ሰዎች ቢኖሩም የጸረ ሙስና መቋቋሚያ አዋጁ ያስቀመጣቸው ነገሮች አሉ። በሙስና ወንጀል የተጠረጠረ አንድ ሰው ፍርድ ቤት ሲቀርብ ሁልጊዜም ቢሆን የህገ መንግስቱ አንቀጽ 20 ንዑስ አንቀጽ 3 presumption of innocence ወይንም ደግሞ አንድ ሰው በፍርድ ጥፋተኛ እስካልተባለ ድረስ ንጹህ ሆኖ የመቆጠር መብቱ እንደተጠበቀ ነው የሚለውን የሚጣረስ ነው። ይህን ሀሳብ የሚጋሩኝ ይመስለኛል። ምክንያቱም ልክ ከተከሰሱ በኋላ አቃቢ ህግ ዋስትና ስንጠይቅ የሚያነሳው የተከሰሱበት የወንጀል አንቀጽ ከ10 ዓመት በላይ የሚያስቀጣ ስለሆነ ዋስትና ሊሰጣቸው አይገባም ተብለው ብዙዎቹ በማረፊያ ቤት ይቆያሉ። በስተመጨረሻ ከ2 ዓመት ክርክር በኋላ ነጻ ይባላሉ። ጥፋተኛ ሆነው ሲገኙም ደግሞ የብዙዎቹን ፍርድ ከተባበሩኝ ጓደኞቼም ማየት ይቻላል። ሰነዶችን ማገላበጥ ከ10 ዓመት በታች ነው የሚሆነው። ቢዝነሳቸውን ካጡ፣ ልጆቻቸውን ማሳደግ ካልቻሉ፣ ብዙ ነገሮች ከተበላሹ በኋላ ወይ በነጻ ይለቀቃሉ። ካልሆነም ደግሞ የሚወሰንባቸው የቅጣት ወሰን ከተባለው ወይንም ደግሞ ለእኔ በጣም ይቅርታ ይደረግልኝ presumption of guilt በሚል አስተሳሰብ የተከለከሉት የዋስትና መብት ሲፈጸምም ከተባለው ጣራ በታች ሆኖ ነው የሚፈጸመውና ይህንን ቢታይ፣ መፈተሽ ካለበት ወደኋላ ቢፈተሽ። ቅድም ተብሏል። ህጎቻችን የወጡት በአጼ ኃይለስላሴ ዘመን ነው። ሲመጡም transplant ተደርገው ነው። በእኛ ሀገር context ተቃኝተዋል። ብዙ ህጎች አሉን መሬት ያልነኩና ያልተተገበሩ። እኛም ካገዝናችሁ፣ ህግ አውጪውም ደግሞ ከረዳን የሚሻሻለውን ነገር ብናሻሽለው አገር ማለት ህግ ነው። ለእኔ ህግ ልክ እንደ አገር ወይም እንደ identity ነው። ለአንድ ሀገር እድገትም ሆነ ለትውልዱም ለሚቀጥለው መሰረት ህግ ወሳኝ ነገር ነው። ልክ እንደ መጽሐፍ ቅዱስ ወይም እንደ ቅዱስ ቁርአን ቃል ነው። ሰዎች የሚመሩበት፣ የሚያምኑበት፣ ወደውት የሚከተሉት፣ practice የሚያደርጉት መሆን አለበት። ስለዚህ amend መደረግ ካለበት contextualized ሆኖ በኢትዮጵያ context በትውልዱ ቅኝት ሊቃኝ ሊሻሻል የሚገባው ህጎች ቢሻሻሉና ነቅሰው ወጥተው ቢታዩ ያለኝን ጊዜ ተጠቅሜያለሁ። አመሰግናለሁ።
ሁለት ሶስት ነጥቦችን አነሳለሁ። አንደኛ፣ ይሄ ጥሪ የደረሰኝ ሰኞ ዕለት ነውና ከኖርኩበት ሁኔታ አንጻር አይ ባዶ እጄን አልቀርብም ጠቅላይ ሚኒስትሬ ፊት ብዬ ያዘጋጀኋት አጭር የሀገሬ judiciary in general እንዴት ጠንካራ ሆኖ መደራጀት ይገባዋል ብዬ ማስታወሻ ጽፌ መጥቻለሁ። እሷን አንዷን ኮፒ ለራሴ ነበረ፣ ለክቡር አቶ ብርሃኑም እንዲሰጡልኝ። አጠቃላይ ሀሳቤን judiciary ውን በተመለከተ የሀገሬ judiciary ከየት እስከየት ለማነሳሳት ሞክሬያለሁ። በዚህ በ2 ቀናት ውስጥ ወፍ በረር ምልከታ ናት። እሷን እንዲያዩልኝ እጠይቃለሁ ክቡር ጠቅላይ ሚኒስትር። ሁለተኛው ነጥቤ ለጥብቅና ከዚህ በፊት የነበረው የኢትዮጵያ መንግስት ልበለው ምንም ግምት አልነበረውም። ግን ትልቅ የተሳሳተ ነበረ። ምክንያቱም ጠበቆች በግራም በቀኝም ከዚሁ judiciary ውስጥ ወጥተው የጥብቅናን profession join የሚያደርጉ ናቸው። ያ ማለት ደግሞ ትልቅ potential፣ የተከበረው ጠቅላይ ሚኒስትር፣ ትልቅ potential በጠበቃው ዘንድ አለ ማለት ነው። የሀገሪቱን judiciary ለመለወጥ ለማሻሻል የሚችል ትልቅ power፣ ትልቅ concentration ጥብቅናው ጋር ነው ያለው። ስለዚህ የጥብቅና ማህበሩን independently ማጠናከርና ማዋቀር በቃ የመጀመሪያም መሰረታዊ ስራ መሆን አለበት። ምክንያቱም በእውነት ለመናገር ከዳኞችም ከአቃቢያነ ሕግ በላይም የጠበቃው society ወይም የጥብቅና ማህበሩ ለዚች ሀገር የሕግ እድገት ከፍተኛ አስተዋጽኦ የሚያደርግ ትልቅ ስብስብ ነውና ለዚህ ግምት እንዲሰጡልኝ ለማለት ነው። ሶስተኛው ነጥቤ በአጠቃላይ የፍርድ ቤቱን የበታች ሰራተኞች የተመለከተ ነው። ከደርግ ጊዜ ጀምሬ እንዳየሁትና እንዳጠናሁት በዚች ሀገር የበጀት system ውስጥ ለፍርድ ቤትና ለአቃቢ ሕግ የሚመደበው በጀት፣ የተከበሩ ጠቅላይ ሚኒስትር፣ በጣም በጣም የሚያሳፍር ነው እስከ ዛሬም ድረስ። የበታች ሰራተኞች ደግሞ የበለጠ የተጎሳቆሉ፣ ለልጆቻቸው መድኃኒት መግዣ የእኛን ኪስ የሚጠብቁ፣ በግልጽ ለመናገር የራሳቸውን ሕይወት መቋቋም ያልቻሉ። ስለዚህ ለነዚህ ሰራተኞች ዛሬ ጠበቃ ሆኜ እርሶ ፊት ቆሜ ካልተናገርኩ ጥብቅናዬም ትርጉም ስለሌለው በተለይ የበታች ሰራተኞች የሁለቱም መስሪያ ቤቶች በጣም የተበደሉ ናቸውና ይህንንም ግምት ውስጥ እንዲያስገቡልኝ ነው የተከበሩ ጠቅላይ ሚኒስትራችን። አራተኛው እንደዚሁ ዳኞች አካባቢም ሆነ አቃቢያነ ሕግ አካባቢ ክብራቸውን የሚጠብቅ፣ በእርግጥ ጠቅላይ ፍርድ ቤት አካባቢ የሆነ ሙከራ እንደተደረገ አውቃለሁ። ግን ከመኖሪያ ጀምሮ የህይወት facility ያቸው የተሟላ አይደለም እና በቃ judiciary ውን የሀገሪቱን ከፍ ለማድረግ እዚህም area ትልቅ ስራ መሰራት አለበት። ከደሞዝም አንጻር፣ ከኑሯቸው ህይወት መሻሻል አንጻር ነው። ይሄን የምናገረው ለብዙ ነገር ነው። ብዙ ሀሜቶችን ሊቀርፍ የሚችል፣ እኔ ጥሩ መኪና ነዳለሁ ክቡር ጠቅላይ ሚኒስትሬ፣ የመንግስትን ጉዳይ ከነፍሰ ገዳይ ጋር ሲፋለም የሚውል አቃቤ ሕግ ግን በታክሲ ነው የሚጋፋው። ወይም ዳኛው የፍርድ ቤት መዝገብ ይዞ በታክሲ ነው በጨለማ የተከራየው ሰርቪስ ቤት ውስጥ የሚገባው። ስለዚህ በቃ የሀገሬ judiciary ይደግ ከተባለ ይሄ ሁሉ ግምት ውስጥ መግባት አለበት።
በጣም appreciate ማድረግ የምፈልገው በተለይ ሴቶችን ወደ ስልጣን አምጥተው የሴቶችን ሚና እንዲታይ ስላደረጉም ከዚሁ ጋር አያይዤ ማመስገን እፈልጋለሁ። ይሄም ይቀጥል ማለት እፈልጋለሁ። በቀጣይም ደግሞ የምጠይቃቸው ጥያቄዎች ምንድን ናቸው? የተከበሩ ሚኒስቴር፣ ከኛ ከዚህ ከተሰበሰበው ጠቅላላ የህግ ባለሙያ ምን ይጠበቃል? ምክንያቱም እኔ ብዙ ጊዜ ስብሰባዎች ተሰብስበን ዝም ብለን ስንበተን፣ ከዛ ደግሞ እዚህ ተወያይተን የተወያየነውን በተግባር ሳናሳይ ስንቀር የስብሰባው ትርጉም ይጠፋብኛል። ስለዚህ ከኛ ምን ይጠበቃል የሚለውን በሚገባ አስጨብጠን ወይ ጨብጠን እንድንወጣና ከአደራ ጭምር በተለይ አሁን ካለንበት ተጨባጭ ሁኔታ አንጻር ከኛ ብዙ ነገር ይጠበቃል። በጣም በጣም ብዙ ነገር። ስለዚህ የኔ ሚና ምንድን ነው? ዝም ብሎ እንዲቀር ስለማልፈልግ ማለት ነው። ሚናዬን አውቄ እንደወጣ ስለምፈልግ እሱ እንዲነገረኝና እንዲሁም ደግሞ በዛ ሚናዬ ላይ የሀገር ግዴታዬን የምወጣበትን አቅጣጫ ይዤ መውጣት ስለምፈልግ እኔ አሁን በጣም ሰልችቶኛል። ሚዲያዎች ምናምኖች ይወራል ይወራል ይወራል፣ ግን አሳይ። አንድ የሚያስተምረኝ ጥሩ ፓስተር አለኝ። ሁል ጊዜ አሳይ ይላል። አንድ ነገር ማውራት ሌላ ነው፣ ማሳየት ሌላ ነው። ስለዚህ እንደ ህግ ባለሙያ እዚህ የተሰበሰብነው ሁላችንም ለሀገራችን የሆነ ነገር እንድናሳይ የሆነ ነገር ጨብጠን መውጣት መቻል አለብን። ይሄንን አደራ አደራ እላለሁ። ምክንያቱም እዚህ የሚነገረው ነገር ሁላችንም በየቦታው ላይ ተሰራጭተን ስንሰራ የተለያዩ ችግሮችን እንድንቀርፍ ወይ የሆነ form ተደርጎ በ profession ሊሆን ይችላል፣ የሆነች ኮሚቴ form ተደርጋ የሚፈጠሩትን ችግሮች እንድንፈታ የሚደረግበት system ተዘርግቶ እርሶን ማገዝ ስላለብን በተለይ አሁን ካለው ነገር አንጻር የአንድ ሰው ሚና ብቻ አይደለም። አንድ ሰው ላይ ተቀምጦ እስር ያለ ሰው እንደፈለገ ቢል ቀላል ሊመስል ይችላል። ግን አሁን ከባድ ነው። ካልተጋገዝን በስተቀር ያሉትን ችግሮች ለመፍታት ስለማይቻል፣ ስለዚህ ሚናችንን በደንብ አውቀን እንድንወጣ የሚለውን ሀሳብ ለመስጠት ፈልጋለሁ። በመቀጠል ግን ጥያቄ ምንድነው በደንብ መታየት አለበት ብዬ የማስቀምጠው በተለይ መርማሪዎች ጋርና ፖሊሶች ጋር ያሉ ክፍተቶች ከደሞዝ ሊሆን ይችላል፣ ከተለያዩ አንጻር ሊሆን ይችላል። ትልቅ ክፍተት ነው ያለው። ምናልባት እርምጃዎች ከላይ ተጀምረው ሊሆኑ ይችላሉ፣ ግን ትንሽ የሚመስሉ ከባድ ችግሮች እታች አሉ። ፖሊሶች ጋር መርማሪዎች ጋር ብቻ ሳይሆን የአስተዳደር አካላትም ለሕጉ አለመፈጸም ከፍተኛ ሚናውን ይወስዳሉ እና እዛም ጋር ያሉ ችግሮች በደንብ ቢፈተሹ፣ ምክንያቱም አሁን አስተዳደር ላይ ያሉ በጣም ከህዝቡ ቅርብ የሆኑ አገልጋይ የሆኑ ሰዎች አሉ። ነገር ግን አሁን በመጣው በሽግግሩ ወይም ደግሞ በተደረገው የአመራር ለውጥ ምክንያት ትልቅ ትርምሶች ነው የምናየው። ከመረጃ ማሰጣት ሊሆን ይችላል፣ ባለጉዳይ ከማስተናገድ ሊሆን ይችላል። አሁን ደግሞ እርግጠኛ ነኝ ይሄ ችግር መቀረፍ አለበት የምለው ሁላችንም የብሔር የዘረኝነት ምናምን አይደለም። በቃ አሁን መታየት ያለበት ወዴት ነው እየሄድን ያለው ነገር ነው መታየት ያለበት። አሁን እያለ ያለው ስር እየተደረገ ያለው የሆነ አካል ይቀመጣል፣ የሆነ አካል ይነሳል። በብሔር በምን በምን እየተደረገ ሌላ ችግር ውስጥ እየገባን ያለ ነው እና ያ መሆን የለበትም። እስር ያለው መፈተሽ አለበት። እላይ እርምጃዎች እንደተወሰዱ ሁሉ ከወረዳ እስከ ክፍለ ከተማ እስከ ከተማ ያለው ነገር መታየት አለበት። ምክንያቱም ከፍተኛ ችግር የፈጠሩ የአስተዳደር አካላትም የህጉን ያዛቡ አካላትም እኔ በመንግስት ስራ ላይም ብዙ ቆይቼ ነበረ፣ በጣም አይቼዋለሁ። ስለ በቃኝም ነው ወጥቼ ጥብቅናዬን አውጥቼ በነጻነት መስራት የፈለግኩት። መንግስትን ማገልገል ህዝብን ማገልገል ፈልግ ነበር፣ ግን የነበረው አያሰራም ነበር የነበረው ሁኔታ። ስለዚህ እነዚህ ነገሮች መፈተሽ አለባቸው። አለበዛ ብዙ ሰዎችን የምናጣበት ሁኔታ ስለሚኖር እታች ያሉ አሁንም ያሉ even ብዙ የህግ ክፍተቶችን ፈጥረው ምንም አይነት እርምጃ ሳይወሰድባቸው ተቀምጠው ያሉ ሰዎች ስላሉ መፈተሽ አለበት ነው የምለው። በመጨረሻ የምሰጠው አስተያየት ሁላችንም ፍቅር ግድ ሊለን ይገባል። ፍቅር ከገባን ሌላው ነገር ቀላል ነው። ፍቅር የሁሉ ነገር መጀመሪያ ነው። የሁሉ ነገር ፍቅር የገባው ሰው ዘር አይልም፣ ብሔር አይልም፣ ጥቁር ነው ቀይ ነው አይልም። ለሁሉም ነገር ይገዛል። የህግ ፍጻሜ ይላል ፍቅር ነው ይላል። ስለዚህ ሁላችንም በፍቅር ነገሮችን መስራት መቻል አለብን። አንዳችን ለአንዳችን ላይ የተለያዩ ነገሮችን ማድረግ ተገቢ አይደለም። ስለዚህ ሁላችሁንም አደራ የምጠይቃችሁ ልክ ይሄ ስብሰባ አለ ስባል ብዙ ችግሮች ሊኖሩ ይችላሉ። ብዙ ማንሳት ይቻላል። ከተለያዩ ህጎች አንጻር ያሉ ክፍተቶችን ማንሳት ይቻላል። ግን ክፍተቱን ለመድፈን መጀመሪያ እኔ በፍቅር መመላለስ መቻል አለብኝ። ሆደ ሰፊ መሆን አለብኝ። ፍቅር ከገባኝ ሌላው ነገር ቀላል ነው። ያሉ ችግሮች ይፈታሉ። ስለዚህ በፍቅር እንመላለስ የሚለውን ሀሳብ ለመስጠት ነው።
እስከ ዛሬ ድረስ በመጣንበት መንገድ ክቡርነቶ በወሰዷቸው እርስዎና የትግል አጋሮችዎ በወሰዷቸው እርምጃዎች ከሚረኩ ሰዎች መካከል አንዱ ነኝ።
አሁን ትልቅ ፈተና እንደተጋረጠቦት ከሚሰማቸው ሰዎች መካከል ደግሞ አንዱ ነኝ። ኢትዮጵያ ውስጥ የህግ የበላይነትን ለማስፈን ከባድ challenge እንደሆነ እረዳለሁ። ለምንድን ነው ከባድ challenge ነው የምለው? በአንድ ወቅት ላይ ባደረጉት ንግግር የህግ የበላይነትና በህግ መገዛት ሁለቱ የተለያዩ ነገሮች ናቸው ሲሉ ሰምቼዎታለሁ። ትክክል ነው። አምባገነን መንግስታት እስከ ዛሬ ድረስ በኢትዮጵያ ውስጥ ያየነው ኢ ዴሞክራሲያዊ ስርዓቶች ናቸው። ይሄንን መተማመን አለብን እና እነዚህ መንግስታት በህግ የሚገዙት የህግ ባለሙያዎችን እየተጠቀሙ ነው። ማንኛውም የህግ ትምህርት ቤት፣ በመላው ዓለም ያለ የህግ ትምህርት ቤት ሁለት አይነት የህግ ባለሙያዎችን ነው የሚያመርተው፣ liar እና lawyer። ሁለት አይነት፣ ወይንም በሌላም አነጋገር ታላቅ የህግ ባለሙያና መጥፎ የህግ ባለሙያ። እነዚህ መጥፎ የህግ ባለሙያዎች ናቸው እንግዲህ አምባገነን መንግስታትን legitimacy የሚሰጡ፣ በህግ ህብረተሰቡ በህግ ሽፋን እንዲሰቃይ የሚያደርጉ እንደነዚህ አይነቶቹ liar ወይንም መጥፎ የህግ ባለሙያ የሚባሉት ናቸው። በእኛ ሀገር አለመታደል ሆኖ የታላላቅ የህግ ባለሙያዎች ድርጊት በአደባባይ ተከስቶ በምሳሌነት የሚጠቀስ ድርጊት ሲፈጸም አይቼ አላቅም። እኔ በአብዛኛው ይሄንን መድረክ የሚቆጣጠሩት የመንግስት አማካሪዎች፣ ዳኞች፣ አቃቢ ህጎች በአጠቃላይ በፍትህ ስርዓቱ ውስጥ ተሰማርተው የህግ ሽፋን የሚሰጡት መጥፎ የህግ ባለሙያዎች ናቸው። ለዚህ ነው የክቡርነቶን ጥረት ከባድ ያደርገዋል የምለው። እንግዲህ የምር የህግ በላይነትን ሊያስከብሩ የሚችሉ አቃቢ ህጎች፣ ዳኞች ከዚህ society ውስጥ ፈልፍሎ ለማውጣት ከባድ ይመስለኛል። ቅድም እንዳልኩት በቀዳማዊ ኃይለ ሥላሴ መንግስትም በደርግም በኢህአዴግም የተመለከትነው ህብረተሰቡ በህግ እንዲገዛ የሚያደርጉ ናቸው። እነዚህ ደግሞ እንደገና ተመልሰው የህግ የበላይነት እንዲከበር ሊያደርጉ አይችሉም። እነዚህ የሉም ማለት አይደለም። ቁጥራቸው ላይበዛ ይችላል። ድርጊታቸው በአደባባይ ተከስቶ ምስክርነት ላንሰጥ እንችል ይሆናል። አሉ። ታላላቅ የህግ ባለሙያዎችም አሉ። አሁን system ኡ ውስጥም አሉ። በዳኝነቱም በአቃቤ ህጉም በሌላውም በሌላውም። እነዚህን እንዴት አድርገው ነው ተፈልፍለው የሚገኙት? እነዚህ መገኘት አለባቸው። ክቡር ጠቅላይ ሚኒስትር፣ እነሱ ናቸው እርስዎ የተመኙትን የህብረተሰብ በየዘመኑ የሚናፍቀውን የህግ የበላይነት በህግ አምላክ የሚባልበትን ዘመን ሊመልሱት የሚችሉ ህሊና ያላቸው፣ ከራሳቸው ውጪ ለሌላው በጎ ነገር በማድረግ ብቻ የሚረኩ፣ ህግ የመንግስት ፖሊሲ ማስፈጸሚያ ብቻ ሳይሆን የፍትህ ማስገኛ መሳሪያ መሆኑን የሚያውቁ፣ የሚያምኑ፣ ለዳኝነት ሲመረጡ እንደሚሞቱ የሚያውቁ፣ ለዳኝነት ሲመረጡ እንደሚቸገሩ የሚያውቁ፣ ለዳኝነት ሲመረጡ ደልቷቸው ሳይሆን ህይወታቸውን ለሀገራቸውና ለህዝባቸው አሳልፈው እንደሰጡ የሚረዱ፣ ለዳኝነት ሲመረጡ በጉቦ ሊበለጽጉ፣ ለዳኝነት ሲመረጡ የራሳቸውን ህይወት ሊለውጡና ሊያሻሽሉ አይደለም፣ ለመሰቃየት ጭምር ወስነው ይህንን የህዝብ አደራ፣ ይህን ከባድ አደራ ለመሸከም የተዘጋጁ የህግ ባለሙያዎችን እዚህ ሀገር ማግኘትዎትን አሉ ብያለሁ። ግን በቀላሉ ማግኘትዎትን እጠራጠራለሁ። ይህንን በተደጋጋሚ ተናግሬያለሁ። እዚህ ያሉት የሙያ ባልደረቦቼ ያስታውሱት ይሆናል። በተለያየ አጋጣሚ ተናግሬያለሁ። ጉዳዩ የሚመለከታቸው ሰዎች ፊትም ተናግሬያለሁ።
ስለዚህ ክቡር ጠቅላይ ሚኒስቴር፣ ይሄ ትልቅ challenge ነው። ይሄ ከባድ ነው። እንዳልኩት የታደሉት ሀገሮች የህግ የበላይነትን ያሰፈኑት እነዚህን ምርጥ ታላላቅ የህግ ባለሙያዎች ፈልፍለው አውጥተው በኃላፊነት ላይ በማስቀመጥ ነው። ልዩነታችን ይሄ ነው። በህግ የሚገዙ ሀገሮችና የህግ በላይነት የሰፈነባቸው ሀገሮች ልዩነታችን ይሄ ነው። በምንም አይነት በ liars፣ በመጥፎ የህግ ባለሙያዎች የህግ የበላይነት አይሰፍንም፣ አይሰፍንም። ክቡር ጠቅላይ ሚኒስቴር፣ ስለዚህ ይሄ challenge ከባድ ነው ያልኩበት ምክንያት ይሄ ነው። እርግጥ ይሄ የእርስዎ ብቻ ኃላፊነት አይደለም። ይሄ የእርስዎ ብቻ ግዴታም አይደለም። የህግ የበላይነት እንዲሰፍን የሚታገል የህግ ባለሙያም ሆነ ሌላ የህብረተሰብ ክፍል ሁሉ የጋራ አስተዋጽኦ የሚጠይቅ ነገር ነው። የዳኞች አመላመል በተለይ፣ የአቃቤ ህጎች አመላመል በተለይ፣ አቃቤ ህግ ማለት እኮ ክቡር ጠቅላይ ሚኒስትር ህግ አስከባሪ ማለት እኮ ነው። ህግ አስከባሪ ማለት ነው። ህግ የሚከበረው በአቃቤ ህግ ነው። ህግ የሚከበረው በፖሊስ ነው። ህግ የሚከበረው በዳኛ ነው። በዚህ ዘርፍ የሚመደቡ ሰዎች lawyers ናቸው። Great lawyers, not liars። ይሄን ለማለት ነው ክቡር ጠቅላይ ሚኒስቴር። እንግዲህ ይቅናዎት።
አሁን ኢትዮጵያ ውስጥ የህግ በላይነትን ለማስፈን ትልቁ ችግራችን፣ የህግ በላይነት ማለት እኮ አሁን እርሶ ሁሌ የሚያነሱት እኔ እኮ በህግ ስር ነው አገር የማስተዳደረው ነው የሚሉት። መንግስት በህግ ጥላ ስር ዋለ ማለት የህግ በላይነት ነው። ዜጋማ በአርጩሜም ይገዛል እኮ፣ በፊሽካም ይገዛል። በተለይ የኢትዮጵያ ህዝብ በፊሽካ ምንም የህግ በላይነት ምናምንም አያስፈልገው፣ በፊሽካ ይገዛል የኢትዮጵያ ህዝብ። እኛን ያስቸገረን ከቀዳማዊ ኃይለ ሥላሴ ጀምሮ በኋላም ደግሞ የእሳቸውን ስንጠላ ደግሞ የባሰ ክፉ የመንግስቱ ደግሞ መጣ። የባሰ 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 ክፉ፣ የባሰ ልጅን ከእናቱ ላይ እጁ ላይ የሚገል፣ የሚቀጥፍ፣ የፈለገውን የሚያስር፣ የሚያፈርጥ፣ አብዮት ጥበቃ፣ ምን ጥበቃ፣ ጅኒ ጥበቃ ጠብቆ ሁሉ ጥበቃ ተደርጎ ያለቅንበት ዘመን ነው። አሁን ደግሞ የእርሶ መጣ። ከእርሶ በፊት ደግሞ ትንሽ ድንግርግር ያለን ነበረ። ብዙ መተቸት አልፈልግም። አሁን እርሶን የሚመለከተውን ብቻ ላውራ፣ ሁላችንም የምናውቀው ስለሆነ። አሁን ሁልጊዜ የህግ በላይነት፣ የህግ በላይነት፣ የህግ በላይነት ማለት እኮ ህገ መንግስት መጀመሪያ የህገ መንግስት ፍልስፍና ምንድን ነው? የስልጣን ምንጭ ይወስናል። የስልጣን ምንጭ ከእግዚአብሔር ከሆነ እንደ እግዚአብሔር ልጅ ያዘኝ፣ የስልጣን ልጅ ከሰው ከሆነ፣ secular ከሆነ እንደ ሰው ልጅ ያዘኝ ነው። ይሄ ምንጩ ነው። ቀጥሎ ምንድን ነው? ገዢዎችን ይገዛል ማለት ነው። አሁን እርስዎ እንደሚሉት እኔም ቢሆን በህግ ጥላ ስር ነኝ፣ እርስዎ እንደሚሉት። ቀጥሎ ምን ያመጣል? የዜጎችን ነጻነት ያረጋግጣል። ዜጎች በህጉ መሰረት ነጻነታቸውና መብታቸው ተከብሮላቸው ግዴታቸውን እየፈጸሙ ይኖራሉ ማለት ነው። ሌላ ምንም ትርጉም የለውም። ኢትዮጵያ ውስጥ ግን ትልቁ ችግር የህግ በላይነት አይደለም። ኢትዮጵያ ውስጥ ትልቁ ችግር ህጋዊ ሂደት ነው። ህጋዊ ሂደት፣ due process of law። ኢትዮጵያ ውስጥ እኔ ላለፉት 31 ዓመታት ያየሁት ህጋዊ ሂደት due process ነው የማይከበረው። ይሄ ነው ትልቁ ችግራችን። Due process ቢከበር የህግ በላይነት ራሱ በራሱ ይከበራል። አሁን በየቦታው የሚነሱ ትንንሽ bandits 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 እናያለን እዚህ ሀገር ውስጥ። ይሄ የ approach problem ነው። Approach problem ነው። Approach ኡ ምንድን ነው መሆን ያለበት? አንድ ሰው ቅሬታ አለኝ ካለ፣ ትንሽ ከተቧደነ፣ ከጎኑ ሰዎች ሰብስቦ ጠመንጃ ቢጤ ካነገበ ቀጥታ ሰውየውን ማነጋገር ነው። ሰውየውን ማዕቀፍ ውስጥ ማስገባት ነው። ከዛ በኋላ በሙሉ ተከትሎ ይገባል። ከስር የሚደረገው አሁን እርሶ ነው የኢትዮጵያ ጠቅላይ ሚኒስትር፣ እርሶን ይጎዳሉ ብሎ ሚኒስትሮችን ቢያናግር፣ ዳይሬክተሮችን ቢያናግር፣ ኃይል አዛዦችን ቢያናግር ነገሩ ተፈታ ማለት አይደለም። ስለዚህ የህግ የበላይነት እንዲፈታ ከተፈለገ እኛም ከጎኖት ነን። ሸክሙን እርሶ ላይ ብቻ ጥለን ወደ ቤት የምንመለስ ሰዎች አይደለንም።
አሁን ደግሞ እንዳውም ክረምት ነው፣ ክረምት እየመጣ ነው። ፓርላማውም ይዘጋል። ከጥብቅናው ማህበረሰብ፣ ከ judiciary ው፣ ከአቃቤ ሕጉ እየዞርን መላውን ኢትዮጵያ ብናነጋግርሎትና ብናረጋጋሎት መንግስቶም እንዳውም አንድ የሼህ ሁሴን ጅብሪል መልኩም እንደ ኢያሱ ፈገግታውም እንደ ኢያሱ ብሎ አንድ የጻፈው እንትን ነበር ፌስቡክ ላይ። እና እንደዚሁ ሰው ይከተሎታል። እንዲሁም በፍቅር እኮ ይከተሎታል ሰው፣ ምክንያቱም የሚያነሱት ፍቅር ነው። አሁን ኢየሱስ ክርስቶስ እስከ ዛሬ ድረስ በምድር ላይ የሚያሰራው ምንድን ነው? የሮማ መንግስት ንጉስ ቄሳር ኢየሩሳሌምን ይገዛ ነበር በዛን ጊዜ፣ ኢየሱስ ክርስቶስ በተነሳበት ጊዜ ማለት ነው። በኋላ መስበክ ሲጀምር የመጀመሪያው ኢ አመፃዊ የነጻነት ንቅናቄ ያቋቋመው እንደ ስጋ ለባሽ ሳየው ኢየሱስ ክርስቶስ ነው። በኋላ ሲጀምር ምን አለ? ለሮማን መንግስት ግብር ገብሩ፣ የእግዚአብሔርንም ደግሞ ገብሩ። ምክንያቱም ተከታዮቹን subsidize ማልበስ፣ ማብላት፣ ምንትን ማለት የሚያስችለው source ማግኘት ስላለበት የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አለ። ይህ ምን ለማለት ነው? የሮማ መንግስትም እንደ መንግስት እንደመሆኑ መጠን ግብሩን ማግኘት ስለሌለበት እንዲወስድ፣ እነሱ ግን ምን አሉት? እንደውም ካለኔ ንጉስ የለም፣ ካለኔ ንጉስ የለም ብሎ ይሰብካል ተብሎ በገዛ ወገኖቹ በ30 ዲናር ተሸጠና ለሮማ ወታደሮች አሳልፎ ሰጡት። አሁን እኛ የምንፈልገው ኢትዮጵያ ውስጥ አይተናል። ሁለታችሁም በእድሜ ከኔ ኋላ ናችሁ። ግደል ተጋደልም አልፈናል። እኛ ተጠባብቀን ቀይ ሽብርን አልፈናል፣ ነጭ ሽብርን አልፈናል። ምን ሽብር ነው ደግሞ ሌላ ነፃ እርምጃን አልፈናል። ይሄን ሁሉ አልፈን ነው እዚህ የደረስነው። ይሄን ሁሉ ይሄ ነገር እንዳይደገም እርሶ በተቻለ መጠን ጥንቃቄ እያደረጉ ነው። በተቻለ መጠን፣ ምክንያቱም መንግስት እንደመሆነ መጠን safety and security የማስከበር የእርሶ ኃላፊነት ነው። Peace and stability የእርሶ ስራ ነው። Law and order የእርሶ ስራ ነው። ይሄ ግልጽ የእርሶ ስራ ነው። ከኛ ጋር የሚያገናኙት ድልድይ ደግሞ ምንድን ነው? Tolerance አሎት። As democrat በጣም ቆንጆ tolerance አሎት። ከማንም መንግስት ላይ እዚህ ወንበር ላይ ከተቀመጠ ሰው ኢትዮጵያ ውስጥ አይቼ የማላቅ compromise you are willing፣ idea ሰጥቶ idea ለመቀበል በጣም ፈቃደኛ ኖት። Accommodation ይኸው በሙሉ ሽፍታ የተባለ ከኢትዮጵያ ተባሮ በየሜዳው በየእንትኑ የወደቀውን ሰው ሁሉ ሰብስበው በሆቴልም በምንም በምንም ሰብስበው አምጥተዋል። ይህን ሁሉ ሰብስበው ያመጡትን ደግሞ ሜዳ ላይ አልጣሉትም። የሚበሉትን፣ የሚጠጡትን፣ የሚለብሱትን ይህን አድርገው ነው ያሉት። አሁን እርስዎ የሚጠይቁት አንድ ነገር ብቻ ናት፣ cooperation። ከአራቱ cardinal principles of democracy tolerance፣ compromise፣ accommodation። አሁን እርስዎ የፈለጉት cooperation ነው። እርስዎ በሚመሩት መንግስት ህግና ስርዓት ይከበር፣ አክብሩልኝ፣ በነጻነት ኑሩ ብለዋል። ይሄን ሰው ደግሞ የሰማለ ያልሰማለ። ይሄን ለማሰማት ግን ምንድን ነው ማድረግ ያለብን? እንበል አሁን ለምሳሌ ወለጋ ውስጥ ጃልመሮ የሚባል ልጅ አለ። ጃልመሮ የ OLF fighting wing ነው። ይሄን ልጅ እርሶ ወደ ስልጣን በመጡበት ጊዜ ይሄን ልጅ ማምጣት ይቻል ነበር፣ ማቀፍ ይቻል ነበር። ያልታቀፈው በአንዳንድ አድርባይ፣ ወላዋይ፣ ይበላባይ ሰዎች ምክንያት ነው ይሄ ልጅ ወደ ውጭ የተገፋው። አሁንም አልመሸም። እርሶም በየጊዜው የሚያደርጉትን በየጊዜው የሚወስዱትን እርምጃ ስራዬ ብዬ ነው የምከታተለው። እኔ ከጥብቅናዬ በላይ አሁን እርሶ ወደ ስልጣን ከመጡበት ጊዜ ጀምሮ መንግስቶ ስምረት እንዲኖረው ስራዬ ብዬ ነው የምከታተለው።
በመጀመሪያ እንደ እናትነቴ ወደ ምርቃቱ ልሂድ ከተፈቀደልኝ። የሙሴ በትር ተሰጥቶታል ጠቅላይ ሚኒስቴር። ያንን በትር ጠበቅ አድርገው ያዙት። ይህንን ቅንነትዎን እግዚአብሔር ሁልጊዜም ከእርሶ አይለይ።
እግዚአብሔር እድሜና ጤናውን ይስጦት። ከዛ በተረፈ ሁለት ጥያቄዎች አሉኝ። ብዙ ረጅም ነገር ማውራት አልወድም በተፈጥሮዬ። አንደኛ፣ ህጋዊ ሆነን በ license የምንንቀሳቀስ ጠበቆች ስራ እየሰራን አይደለንም። ምክንያቱ ምንድነው? License የሌላቸው፣ በህግ license የሌላቸው በአጠቃላይ እነሱ ናቸው ስራውን እየሰሩ ያሉት። እንደገና ደግሞ የጥብቅና ስራ የደላላ ስራ ሆኗል። እና ጠቅላይ አቃቢ ህግ በዚህ ጉዳይ ላይ በተለይ license የሌላቸውን ሰዎች ቁጥጥር ቢያደርግና እኛ license ኣችንን በህጋዊ መንገድ ለመንግስት እየገበርን የምንሰራ ጠበቆች በስርዓቱ ብንሰራ፣ ይህ ነገር ቢታሰብበትና እርምጃ ቢወሰድ ጥሩ ይመስለኛል። በሁለተኛ ደረጃ ደግሞ እኔ የኢትዮጵያ ንግድና ንግድ ምክር ቤት advocacy ኮሚቴ ውስጥ አለሁኝ። በተለይ ህግ በሚወጣበት ሰዓት ላይ የንግዱን ማህበረሰብ ያላገናዘበ ህግ ይወጣል። ይሄም በተመለከተ የተወሰኑ ጠበቆች በዚህ ጉዳይ ላይ፣ በተለይ በዚህ በንግድ ህግ ላይ የሚሰሩ ጠበቆች፣ ይህ ህግ በሚወጣበት ሰዓት ላይ እነሱም say ተሰጥቷቸው እዛ ቦታ ላይ የንግዱ ህብረተሰብ ንግዱን እንዳይሰራ የከለከለበት መንገድ፣ የተከለከለበት መንገድ ወይም ደግሞ ህጉ አሳሪ የሆነበትን መንገድ እንደ ህጉ በሚወጣበት ሰዓት ላይ የእኛም say እዛ ቦታ ላይ ሆኖ ህግ አውጪው አካል ህግ በሚያወጣበት ሰዓት ላይ እኛም እንደ አስተያየት ልንጠየቅበት የምችልበት መድረክ ቢዘጋጅ። ምክንያቱም ዋናው በተለይ ግብር የሚገብረው ነጋዴው ህዝብ ነው። ከነጋዴው ህዝብ ግብር ለማስገበርና ለማግኘት ህጉ ማነቆ መሆን የለበትም። ህጉ ክፍት ሆኖ የሚያሰራ፣ እንደገና ደግሞ በየጊዜው ለንግዱ ማህበረሰብ ደግሞ የማያውቀውን ነገር ግንዛቤ ሊሰጠው በሚችልበት ሁኔታ assignment ተሰጥቶን የተወሰነን አካላት በተለይ በንግድ ዘርፍ የምንሰራው ህጉ በሚወጣበት ሰዓት ላይ ይችን አስተያየት ልንሰጥ የምንችልበት ሁኔታ ቢኖር፣ ህጉ ሲሻሻል፣ አዲስ ህግ ሲወጣ ነጋዴውን ሊያሰራ የሚችል ህግ ሊወጣ የሚችልበት መንገድ ቢዘጋጅ፣ እኛም say ቢኖረን በጣም ጥሩ ነው ብዬ አስባለሁ።
የማነሳቸው በጣም ውስን ጥያቄዎች ናቸው። ቢሆን ብዬ የማስበው እንደ ፍትህ አካል አንድ አገልጋይ ቢሆኑና ቢሳኩ የበለጠ አገልግሎት መስጠት ያስችሉናል ብዬ ማስባቸውን ነገሮች ነው። አንደኛው እንግዲህ ለበርካታ ጊዜ የወንጀል ዘርፉ ስራ የሚጀምረው ከምርመራ ነው። ቀጣይም ጊዜ አዲስ ሳይንስ ቢፈጠር ዞሮ ዞሮ ከምርመራ ስራ ውጭ የሚሆን አይደለም። ግን ረጅም ዓመታት ምናልባት የፍትህ አካሉን ከተቀላቀልኩበት ጊዜ ጀምሮ የፖሊስ ተቋም ሳይንሳዊ እንዲሆን በመንግስት አካላትም ድጋፍ ሲደረግለት አላየሁም። በርካታ ልምድ ያላቸው ረዘም ያለ አገልግሎት የነበራቸው ሰዎች እዚህ ውስጥ ስላሉ የበለጠ ሊያብራሩት የሚችሉ ይመስለኛል። በዋናነት ከባለሙያዎቹ ወይም ከመርማሪ ፖሊሶች ምልመላ ስርዓት ሲጀምር ብዙ ትኩረት የሚደረግበት የንባብ ጉዳይ በደንብ መነበብ መቻል፣ የጽሁፎቹ በደንብ መነበብ መቻል የሆነበት፣ የኛ የማስረጃ ህግ ወይም ስነ ስርዓት ህጎቻችንም በአብዛኛው focus የሚያደርጉት የማስረጃ ስርዓት ላይ ሰዎች ላይ የሆነ ከመሆኑ አንጻር አሁን በተለይ በደረስንበት የአገልግሎት አሰጣጥ ዘመን በርካቶቹ ጉዳዮቻችን እልባት ሳያገኙ እንዲቀሩ እየተደረገበት ወይም እየሆነበት ያለው ሁኔታ አለና እኔ የፖሊስ ተቋም ሳይንሳዊ ስራውን ማለት በሳይንሳዊ መንገድ ስራውን መስራት የሚችልበት ማዕቀፍ ሊፈጠርለት ይገባል የሚል እምነት አለኝ። ይሄ ደግሞ ለጠቅላይ አቃቢ ህግ ወይ ለአዲስ አበባና ፌዴራል ፖሊስ ኮሚሽን ብቻ መሰጠቱ በቂ ነው ብዬ እምነት የሌለኝ ስለሆነ በክቡር ጠቅላይ ሚኒስትራችን የፍትህ አገልግሎት ዘርፉን አሰጣጥ ቀልጣፋ እና ውጤታማ፣ ምናልባት ምንም አይነት ወንጀል የማይፈጸምባት ሀገር ማድረግ ባንችል እንኳን ግን የሚፈጸሙ ወንጀሎችን ምጣኔ መቀነስ የምንችልበትና የምርም እንደ ስነ ስርዓት ህጉም እንደ ወንጀል ህጉም ዋና ዓላማ ያጠፉትን በማስቀጣት፣ በማስረጃ አስደግፈን በማስቀጣት ህብረተሰብንም ሌላ አጥፊንም ማስተማር እንድንችል፣ አንደኛው ዲኤንኤ እዚች ሀገር ውስጥ የለም። በርካታ አገልግሎት ስንሰጥ ምናይ የነበረው አቅም የሌላቸው ሰዎች ሲሆኑ ጠቅላይ አቃቢ ህግ በብዛት ይሞክር የነበረው ከበጀት የተወሰነ በማድረግ ድጋፍ ለመስጠት ይሞከር ነበር። ግን ሁሉም ጉዳዮች በዚህ የሚሸፈኑ ባለመሆናቸው ምክንያት በዲኤንኤ የተደገፈ የምርመራ ስርዓት፣ ማስረጃ አሰባሰብ ስርዓት የሌለን ስለሆነ ሰው ላይ ተንጠልጥለናል። ሰው ደግሞ ያው እርስዎም በርካታ ጊዜ በተለያዩ attitude ን ለማስተካከል በሚሰሩ ስራዎች እንደሚናገሩት ከእውነት ፈቀቅ እያለን የመጣንበት፣ መጽሐፍ ቅዱስ ላይ እውነት ለመናገር፣ ቅዱስ ቁርአን ላይ እውነት ለመናገር የሚምል ሰው ውሸት እየመሰከረ አንድም ውሸት መስክረሃል፣ ሐሰት ምስክርነት ሰጥተሃል እያልን ራሱ የምናስርበት፣ በሌላ አግባብ ደግሞ ትክክለኛ ጥፋት ያጠፉ ሰዎችን ማስቀጣት ያቃተን ጊዜ ላይ እየደረስን ስለሆነ የአሻራ፣ ዲኤንኤ እና surveillance service ኦች ማለት በሁሉም ቦታዎች ማድረግ ባንችል ግን በጥናት መለየት ይቻላል። በርካታ ጊዜ ወንጀል የሚፈጸምባቸውን አካባቢዎች የካሜራ ድጋፍ እና የፖሊስ አቅም ግንባታ ላይ በተመሳሳይ አቃቢ ሕግም ላይ የሚሰራበት አቅጣጫ የሚቀመጥ ቢሆን፣ በቀጣይም ደግሞ ቅድም እንደሰማሁት መግቢያው ላይ 2012 ላይ የፍትህ አገልግሎት አሰጣጥ እንዴት እናሻሽል፣ የህግ የበላይነትን በምን አግባብ እናረጋግጥ የሚል ስለሆነ እዛ ላይ የሚታሰብበት ነገር ቢኖር የሚላለኝ። ሁለተኛው እንደ ሀገር አንዱ ስጋት እየሆነብን እየመጣ ያለው እዚህም እዚያም የሚነሱ ግጭቶች የግጭት መከላከል ስራችን እንደ ሀገር ያን ያህል ጠንካራ ያልሆነ ከመሆኑ የተነሳ፣ ሁልጊዜም ደግሞ እሳት ማጥፋት የሚባል እየሰራን ስለመጣን እስካሁን ባለንበት ጊዜ እርምጃዎቻችን ውስንነት ኖሯቸዋል። አሁን ላይ ደግሞ ቀደም ሲል ከነበረው የስርዓት አልበኝነት ጉዳይ ትንሽ ባስ ያለ እያየን ነው። ህግ የበላይነትን ማስከበር ጠቅላይ አቃቢ ሕግ የሚጠበቅበት ሚና ነው። ፍርድ ቤት በተመሳሳይ የሚጠበቅበት ሚና ነው። ነገር ግን ከአዲስ አበባ ውጪ እየተፈጸሙ ያሉ ጉዳዮች ላይ ጠቅላይ አቃቢ ሕግ የህግ የበላይነትን ለማስከበር እየሄደበት ያለ ርቀት ላይ በትክክልም ያለው በቅርበትም እየሰራው ስለሆነ እዛው አካባቢ የምናያቸው በርካታ ውስንነቶች ለአቃቢ ሕግ ጭምር የስጋት ምንጭ እየሆኑ ያሉ በርካታ ነገሮች ስለመጡ የህግ የበላይነትን ማስከበር ላይ ከዚህ በላይ ሰው መሞት፣ ከዚህ በላይ ሰው መፈናቀል tolerance ጥሩ ነው። ቅድም አንድ ባልደረባዬም ምናልባት በሙያ አባቴም የሚሆኑ ባለሙያ እንደተናገሩት አስፈላጊም ሊሰፋም የሚችል ነገር ነው ብዬ ባምንም እንደ ግለሰብ ከዚህ በላይ ግን በቃ ሊባል የሚገባው ይመስለኛል እንደ አንድ የህግ ባለሙያ። ስለዚህ የህግ የበላይነትን ማስከበር ለትንንሽ ሌቦች ብቻ፣ ለትንንሽ ሰው እንደሚገሉ ሰዎች ብቻ፣ እርስ በርስ በግል ምክንያት ለተጣሉ ሰዎች ብቻ መሆን ያለበት መስሎ አይሰማኝም እና እዛ ላይ ያለው ነገር ምንድን ነው? እንዴትስ ነው እንደ ጠቅላይ አቃቢ ህግ እንደ ህግ ተርጓሚ ተቋም ልንሄድበት የሚገባ፣ በተለይ እንደ ጠቅላይ አቃቢ ህግና እንደ ፖሊስ እንዴት እንድንሄድ ይጠበቃል? ወይም ምንድን ነው የመንግስት አቋም በዚህ ላይ የሚለውን አቅጣጫ ቢቀመጥበት የሚል ሀሳብ አለኝ። ሌላኛው ቅድም ተነስቷል። የዚህ የማስረጃ ህጋችን ላይ ዘግይቷል። ልክ ነው፣ እሱ ላይ አቅጣጫ ሊቀመጥ ይችላል። ግን በተለይ ህጻናትና ሴቶች ላይ የሚፈጸሙ ጥቃቶች በአብዛኛው ምላሽ መስጠት እየተሳነን ያለው አንድም hearsay ማስረጃ ነው የሚኖራቸው፣ ሁለተኛም ቀደም ሲል እንዳልኩት በወንጀል ዘርፉ በተለይ በርካታ ማስረጃዎቻችን ሰው ላይ የቆሙ ናቸው። እነዚህ የህብረተሰብ ክፍሎች ላይ የሚፈጸሙ ወንጀሎች ደግሞ ፊት ለፊት ሰው እያየ የሚፈጸሙ አይደሉም እና የማስረጃ ህግ ማዕቀፉ I think ያዩታል ብዬ አስባለሁ። ሊያልቅ ከማለቁ ከመጽደቁ አስቀድሞና እዛ ላይ በህግ ማዕቀፍ ውስጥ ብዙ ሀሳብ ሰጥተናል። Generalized በሆነ መንገድ የተካተተ እንዳለ አውቃለሁ፣ ግን በስፋት መታየት ያለበት ስለሚመስለኝ እዛ ላይ የሚታይ ነገር ቢኖር የሚል ነገር ለማንሳት ነው።
የህግ የበላይነት የፈረሰው መጨረሻ ላይ ፍርድ ቤት ላይ ነው። የፈለገው ባለስልጣን ህጉ ወጥቷል። እነዛን ህጎች የሚተረጉምና ስራ ላይ የሚያውላቸው ፍርድ ቤት ነው። የነበረው ፍርድ ቤት ያው በእምነት የማይጣልበት ፍርድ ቤት ሆኗል በተለያየ ምክንያት። አሁንም የህግ የበላይነትን በህግ አምላክ ብሎ ሰው በፊት እንደሚያምነው ለማምጣት ሌላ ቦታ ሳይሆን ስራ መሰራት ያለበት ፍርድ ቤቱ ላይ ነው። እና ፍርድ ቤቱ የእርስዎ መንግስት ሊቆጣጠሮት ነው የሚመጣው። ጠንካራ ፍርድ ቤት ካለ መንግስት ልጓም ያበጃል። ልክ እንደ አቻ ሶስተኛው የመንግስት አካል ፍርድ ቤቱ ካልተጠናከረን በስተቀረ የህግ የበላይነት ብለን ብናወራው በየተቋሙ ያለውን ባለስልጣኖች ቅድም እንዳሉት ሚዛናዊነት ይጎላቸዋል የተባሉትን ነገሮች ማስተካከል የሚቻለው ፍርድ ቤት ሄደን አቤት ስንልና ያ ፍርድ ቤት ጠንካራ ሆኖ ለመንግስት ቁጥጥር ሲያደርግበት ወይም ገደብ ሲያበጅለት ነው። እና እርስዎን የምጠይቀው ነገር ምንድነው? ለመጀመሪያ ጊዜ የጠቅላይ ፍርድ ቤቱ በጀቱን በራሱ አቅርበዋል። ይሄንን የበጀት ጥያቄ የእርስዎ ፓርቲ ወይም የእርስዎ መንግስት ሙሉ ለሙሉ ድጋፍ አድርጎ እንዲያጸድቀው ነው የምጠይቀው። የበጀት ድጋፉ ምላሽ ካላገኘ ያው እርስዎም ተናግረውታል፣ ለፍርድ ቤት ስራ አይደለም ለዳኝነት ሙያ ለፕሬዝዳንትነትና ለኃላፊነት እንኳን ብዙ ሰዎች ተጠይቀው ፈቃደኛ ያልሆኑበት ሆኗል።
Case screener አንድ ግለሰብ ወይ ወንድ ወይ ሴት ትኖራለች። Case ኡን እየመረጠች ይሄኛው ለ mediation የሚባል አንድ አማራጭ ግጭት መፍቻ ዘዴ የሚባል አለ። በእኛ technical term ነው ADR የሚባል ማለት ነው። ለ mediation ይሄ ለ mediation፣ ይሄ ለ arbitration፣ ይሄ ለ conciliation፣ ሌሎች መጠሪያዎች አሉት። እንደዛ ሄዶ ነው መጨረሻ ላይ ወደዛ የማይሄዱት ጥቂቶቹ ብቻ ነው ወደ ዳኞች የሚሄዱት። አሁን ያ ችግር የለባቸውም። ይህንን ሁኔታ ተግባራዊ ያደረጉ እነ ኬንያ፣ ታንዛኒያ፣ ሌሴቶ፣ ሳውዝ አፍሪካ፣ ታይላንድ፣ ወደ ምስራቅ መሄድ ካስፈለገ ከረጅም ጊዜ በፊት ይህን practice እያደረጉ almost ባህላዊ ሆኗል። እኛ ደግሞ ይበልጥ asset ኡ እያለን፣ አማራጭ ግጭት መፍቻ ዘዴዎች asset ኡ እያለን፣ ይቅርታ፣ እሴቱ እያለን ይህንን ልንጠቀም አልቻልንም። ለዛ ነው የእኛ ፍርድ ቤት ስራና ያለው ችግር አልተገናኝቶም። ጉዳዩ ችግሩ ሌላ፣ የሚፈለገው problem solution እንደ solution የሚቀመጠው ሌላ፣ አልተገናኝቶም የምለው ዳኝነቱ ላይ ብቻ በቃ judiciary ብቻ ሁሉ ነገር ይፈተዋል ተብሎ እንደማይገመት እንዲታወቅልኝ በትህትና ጠይቃለሁ እኔ።
የእድሜን እኩሌታ በዳኝነት፣ የእድሜን እኩሌታ ደግሞ በጥብቅና እያሳለፍኩ ያለው ሰው ነኝ። ሁለተኛውን የእድሜን እኩሌታ ማለቴ ነው የጥብቅና የተመቸኝ ቢሆንም እያዘንኩ የማደርገው ነው። ምክንያቱም በኢትዮጵያ ላይ የነበረውን ስርዓት የቀለበሰ አካሄድ ስለሆነ ነው። እንደሚታወቀው ቅድም እንዳልኳችሁ አንድ ሰው በታሪካችን ዳኛ ሲሆን ከህዝብ መካከል ተመርጦ በሁለት በሚፋለሙ ሰዎች መካከል ውሳኔ እንዲሰጥ የሚመደብ ሰው ነው። በእማኝነትም ጭምር በስራ በአገራችን እማኝ የሚባልም ነበረ። ዳኛ ሳይሆን ቆሞ ውሳኔ የሚሰጥ። ውሳኔ ከመስጠቱ በፊት ብፈርድ ይፍረድብኝ፣ ባደላ ያድላብኝ ብሎ ስሜቱን ክዶ በራሱ ፈርዶ ነበር ፍርድ የሚሰጠው። ስለዚህ ዳኝነት እንደዚሁ በከንቱ የሚሰጥ ነገር ሳይሆን እዚያ ላይ ቁጭ ብሎ እርግጥ ትክክለኛ ያልሆኑ ዳኞች የሉም ማለት አይደለም፣ አሉ። ቢሆኑም ግን ሙያቸውና ስራቸው አድርገው እስከ መጨረሻው ይዘልቁበት ነበር። በሀገራችን ሼክ፣ ቄስ እና ዳኛ አንቱ ነው የሚባለው። ዳኛ አንተ መባል የመጣው አሁን ነው። ለምን ዳኝነትን ከክብሩ ነጠል ነው። ዳኝነትን ልክ እንደ አስተማሪ፣ እኔ አስተማሪ ነበርኩኝ። ከዛ ወጥቼ ሕግ አጥንቼ ነው ዳኛ የሆንኩት። ግን ዳኛ ሆናለሁ ብዬ ስል እስከ መጨረሻው ቀጥላለሁ ብዬ ነበር ያሰብኩት። እውነትም ትልልቅ ሹመቶች ቀርበውልኝ ነበር። ምክትል ሚኒስትር ሁን ተብዬ ነበረ። ዳኛ ሆኜ ለእኔ ምክትል ሚኒስትር መሆን ውርደት ነው ብዬ እምቢ ብያለሁ።
ምክትል ጠቅላይ አቃቤ ሕግ ሁን ተብዬ ነበር። ዳኛ ሆኜ እኔ ከወጥቼ እንደገና በአስተዳደር ውስጥ መግባት አይመቸኝም፣ ትቼ እወጣለሁ ብዬ ትቼዋለሁ። ይሄን ያህል ዳኝነትን ወደው ነበር። ዳኛ ሆኜ ለመሞት ነበር እቅዴ። ስለዚህ አገራችን የነበረው career ዳኛ ነበር። አሁን career ዳኛ አጠፋን። አንዱ ትልቁ ችግር መስተካከል ይህንን ደግሞ ያጠፉት ስለ ዳኝነት የሚያውቁ ሰዎች ናቸው። እስከ 1900 ምናልባት እስከ 1980 ዓመተ ምህረት ድረስ ዳኝነት የሙያ ስራ ነበር። ዳኛው የሙያ ስራ ሙያተኛ ሆኖ ሲቀጥል ምንድን ነው ውጤቱ? ልምድ እያካበተ፣ እውቀት እያዳበረ፣ በራሱ እየተማመነ መሄድ ይችላል። እዚህ መሀል የሚፈጠሩ ችግሮች አሉ። ያ በክትትል ሊታረም የሚገባ ይመስለኛል። ነገር ግን አሁን ዳኝነት ምን ሆነ? ልክ እንደ ድሮ ምክትል መቶ አለቃ ድሮ ስራ ሲጠፋ ከ12ኛ ክፍል ይወጣና ፈተና ይያዝና ካዴት ይገባል። ምክትል መቶ አለቃ ይኮናል። ከተወሰነ ጊዜ በኋላ ይወጣል። አስተማሪ ይኮናል። ከተወሰነ ጊዜ በኋላ ይወጣል። እንደዚህ ቅብብሎሽ የሌለው፣ ክብር የሌለው። በነገራችን ላይ እኔ በአሁን በዚህ እድሜ ነው አሁን ይሄንን አንተ የሚባል ዳኛ አየሁት። ዳኛ በፍጹም አንተ አይባልም ነበር። የተከበረ ሙያ ነዋ። በህይወት ላይ፣ በነጻነት ላይ፣ በመብት ላይ የሚፈርድ እኮ ዳኛ ነው። ጠቅላይ ሚኒስትር አይፈርድም፣ ጄኔራልም አይፈርድም። Rule of law የሚለውን principle የሚያስተጋባው ያንን ነው። ስለዚህ ክቡር ጠቅላይ ሚኒስትር፣ ወደንም ጠላንም አንድ ነገር የተበላሸ ነው ብለን ስንል እየነቀፍነው ያለው በተዘዋዋሪ መንገድ ስርዓቱን ነው። ስርዓትን ደግሞ የሚፈጥር ሰው ነው። ስለዚህ የተስተካከለ ስርዓት መፍጠር መቻል አለብን። መጀመሪያ ትልቁ ነገር ያ ነው። ለ rule of law መሰረቱ ዳኝነት ነው። ዳኝነትን ደግሞ የሚያጠነክሩ ብዙ ነገሮች አሉ። ምክንያቱም ዛሬ እኮ we don't have to reinvent the wheel። መሰረት እኮ አለ፣ ረጅም መሰረት አለ። ኢትዮጵያ ውስጥ ከ1934 ዓመተ ምህረት ጀምሮ አዲስ የዳኝነት ስርዓት መገንባት ጀምረናል። ነገር ግን ሶስት መንግስት ቀይረን ሶስት አይን ላይን የማይተያዩ መንግስቶች ሶስት አይነት የተለያየ ቢሮክራሲ አምጥተናል። ምን ማለት ነው? የልምድ ቅብብሎሽ ተቋርጧል ሙሉ በሙሉ። አንዱ ትልቁ ችግር አሁን ላለው ችግር ይሄ ነው የምንለው ነገር የለም። በጣም የሚያሳዝነኝ እኔ አንዳንድ ሰዎች cut and paste ህግ መጥቷል ይላሉ፣ which is wrong፣ ታሪክን ያልተከተለ ነው። ያ እንኳ እንዳለ ትክክል ነው ተብሎ እንኳ ቢባል የለመነውን የያዝነውን ስርዓት ለማዳበር ያ ልምድ እኮ ያ ስርዓቱ እኮ ልምድ አለው። በህግ አነጋገር jurisprudence የሚባል። የሚያሳዝነው ኢትዮጵያ ውስጥ jurisprudence literally የለም። በ1953 ዓመተ ምህረት ኮዶቹን አወጣን። እነዛ ኮዶች፣ እነዛ ፍትሐብሔርና የወንጀለኛ መቅጫ ምናምን ዛሬም ስራ ላይ አሉ። በጣም በሚያስደንቅ ሁኔታ ዛሬ የ25 ዓመት ጎረምሳ እንደገና እንደ አዲስ ይተረጉማቸዋል። ይሄ የትም ዓለም ውስጥ የለም። ሌላው ሀገር ያ ምንድን ነው የሚሆነው? ገና ድሮ በልምድ የዳበረ፣ ምክንያቱም ህግ እንደ ላስቲክ ነው፣ እያደገ ነው የሚሄደው። በልምድ የዳበረ፣ እውቀትን ያካበተ፣ ከህይወት ጋር የተገናዘበ። ምክንያቱም ትልቁ ፈላስፋ፣ የህግ ፈላስፋ "The life of law is not one of logic, it is one of experience" ነው ያለው። ከእድሜ ጋር እያደገ ስለሚሄድ ያንን አጣምሮ ያንን አስተያየትና እድገት ወደ jurisprudence ቀይሮ በዚያ መሰረት ህጉ predictable ሆኖ ተገማች ሆኖ እንዲቀጥል ማድረግ ሲገባ ቅብብሎሽን በሙሉ ሶስት ጊዜ ቆርጠን ዛሬ ህጎቹ በሙሉ እንደ አዲስ እየተተረጎሙ መኖራቸው ጎድቶናል። ስለዚህ እኔ በጣም የማስተላልፈው መልእክት እባካችሁ ዳኝነቱ career ላይ የተመሰረተ፣ ልምድ ላይ የተመሰረተ፣ እየወጡ ብቅ ጥልቅ የሚባልበት እንዳይሆን ቢደረግ ደህና ይመስለኛል። አንዱ ይሄ ነው። ሁለተኛ የመጨረሻ የምናገረው ግንኙነት እንፍጠር። ግንኙነት የምንፈጥረው ከማን ጋር ነው? ፍርድ ቤት አለ፣ አቃቤ ሕግ አለ፣ የጠበቃ ማህበር አለ። ሌላው ሀገር እኮ እነዚህ ሁሉ በባር የተሳሰሩ ናቸው። ቁጭ ብለው እኮ አብረው የሚነጋገሩ፣ አብረው የሚመካከሩ። ዛሬ እኮ የጎጥዮሽ ነው የሚተያዩት፣ አይገናኙም። መቀራረብ መቻል አለባቸው። የፍትህ ስርዓቱን ማዳበር የሶስቱም ኃላፊነት ነው፣ የአንዱ ብቻ አይደለም። Collegial መሆን አለባቸው እና ወደዛ ብንሄድ ይሻላል ነው። ብዙ መናገር ይችላለሁ፣ ግን እዚህ ላይ ላብቃው። እግዚአብሔር ይስጥልኝ።
አስተዳደራዊ መስሪያ ቤቶችም የሚገዙትና የሚተዳደሩት በሕግ ስለሆነ ስራቸውን ሲተገብሩ በሕግና በሕግ ብቻ እንዲሰሩ ሲተገበር ያለው ስህተት ላይ አጽንኦት ተሰጥቶ ቢሰራበት የሚል አስተያየት አለኝ። ሁለተኛው በፍትሐብሔር ጉዳዮች በተለይ በመሬት፣ በታክስ በመሳሰሉት ክርክሮች የመንግስት ተቋም ከግለሰቦች ጋር ተከራካሪ ሆኖ ሲቀርብ ቅድም የተከበሩ ጠቅላይ ሚኒስትርም እንዳነሱት አድሏዊነት፣ የማጋደል፣ ህግን ለራስ የማጋደል አሰራር እንዲወገድ ቢደረግ፣ ተከራካሪ ወገኖች ሲከራከሩ በተለይ ይሄን አሰራር አቅጣጫ ያስቱታል ብዬ የማምነው በህግና በህግ ከመስራት ይልቅ አብዛኛውን መመሪያ ላይ ያተኮረ አሰራር መከተል ፍርድን እያዛባ የሚሄድበት ሂደት ስላለ መመሪያዎች፣ አንደኛ መመሪያዎች የሚወጡበት አግባብ በትክክል መመሪያው ስላስፈለገ ብቻ ቢሆን፣ አንድ ነገር ስለተከሰተ ብቻ መመሪያ የሚወጣበት አካሄድ ባይፈጠር፣ ሁለተኛ መመሪያዎች ለህዝብ ግልጽ ቢሆኑ። ድሮ በኃይለ ሥላሴ ግን የህግ ማስታወቂያ ክፍል የሚባል ነበር አሉና መመሪያዎችም ለህዝብ ይደርሱ ነበርና አንዳንድ መመሪያዎች፣ እንደውም አብዛኛዎቹ መመሪያዎች ህዝቡ ብቻ ሳይሆን ጠበቃውም የማያውቃቸው አሉ። ጠበቃ ማለት እኮ ጠብ በቃ ህግ አለ፣ አትጨቃጨቅ፣ እኔ ደግሞ ህግ አውቃለሁ፣ ህግ አጥንቻለሁ። ስለዚህ ጥቃትህን፣ ሀዘንህን፣ መበለጥህን፣ የተነፈከውን ፍትህ፣ ያጣኸውን መብት እኔ እሸከምልሃለሁ የሚል ጥቁር ምልክት ያለው ካባ ለብሶ ይሄንን ፍርድ ወደሚሰጠው መድረክ ላይ ይዤ ሄጄ እውነትህን በማስረጃ አስደግፌ ህግ ላይ አስቀምጬ አሳይልሃለሁ፣ ፍርድ የሚሰጠውም አካል እውነተኛ ፍርድ ይሰጥሃል ብሎ ነው የሚቀርበው። ቅድም አቶ ሞላ እንደተናገረው ይህንን የሚያደርገው ያው lawyer ኡ liar ኡን ሳያካትት ማለት ነው። ስለዚህ ይህ ጠበቃ ሲሄድ የማያውቀው መመሪያ፣ የማያውቀው circular እንደ ህግ ገዢ ሆኖ ፍርድ የሚያርፍበት ጊዜ ላይ ተከራካሪውም ወገን ህግ ላይ ያለውን መተማመን እያጣ የሚሄድበት መንገድ አለና እዚህ ላይ ያለው አሰራር በደንብ አድርጎ ቢስተካከል ብዬ አስባለሁ። በእርግጥ ይህንን አሰራር ለመተግበር ረዥም ጊዜ ሲሰራበት እየቆየ መጣ ስለሆነ እየተስተካከለ ያለው ነገር ዳዴ እያለ፣ እየተራመደ፣ እየሮጠ የሚሄድበት ጊዜ ረጅም ቢሆንም ግን አሁንም አጽንኦት ተሰጥቶት የሚሰራበት ሁኔታ ቢኖር መልካም ነው እላለሁ። አንዳንድ ጊዜ አንዳንድ የመንግስትን ተቋም ወክለው የሚከራከሩ ነገረ ፈጆች ሊሆኑ ይችላሉ፣ አቃቤ ሕጎች ሊሆኑ ይችላሉ። በዳኛው ላይ ጭምር የስነ አእምሮ ስጋት እስከ መፍጠር የሚካሄድበት ሁኔታ አለ። ይህንን ጉዳይ ጠቅላይ ሚኒስትር ቢሮ ጭምር አጽንኦት የሰጠው ነው። ከንቲባው ቢሮ ጭምር አጽንኦት፣ ሚኒስትሩ ጭምር አጽንኦት የሰጠው ነውና የተለያዩ ነገሮችን በማቅረብ፣ ያልጸደቁ circular ኦችን ጭምር circular ጭምር በማቅረብ ህጉ abuse የሚደረግበት አሰራር አለና የህግ የበላይነት እንዲሰፍን የምንፈልግ ከሆነ ይሄንን ብናስተካክል መልካም ነው እላለሁ። በዚህ አጋጣሚ የተከበሩ ጠቅላይ ሚኒስትር ያሳዩትን ቁርጠኝነትና ቅድምም ንግግሮን ሲጀምሩ ለህግ የበላይነት ያሉትን መነሳሳት እጅግ አድርጌ እያመሰገንኩ፣ ከዚህ ጋር አያይዤ ግን ጠቅላይ አቃቤ ሕግ ቢሮና ክቡር ጠቅላይ አቃቤ ሕጉንም ላመሰግን እፈልጋለሁ። ምክንያቱም እኛም እያገዝንና እየሰራን ባለንበት ሁኔታ ፍጹም ነጻነት የተሞላው፣ ፍጹም ቅንነት የተሞላው፣ ምናልባትም እስካሁን ድረስ እኔ ሙያዬ ላይ ሆኜ ስራ ባላየሁት መጠን የተከፈተው በር ምስጋና ይገባዋል ብዬ አስባለሁ። ሌላ ቅድም በተነሳው ጉዳይ ላይ ምናልባት ወንድሜ ስላነሳው ግልጽነት እጅግ አመስግኜ፣ ግን እኔ ደግሞ የራሴን ለየት ያለ አስተያየት መስጠት እፈልጋለሁ። ጠቅላይ ፍርድ ቤትን በተመለከተ የተነሳውን ጉዳይ የጠቅላይ ፍርድ ቤት ፕሬዚዳንት አልቻሉም የሚል፣ የአቅም ጉዳይ አለ፣ አልቻሉም የሚል ነገር ተነስቷል። ምናልባት እሳቸው የራሳቸውን አስተያየት ሰጥተዋል። እኔ ግን በዚህ ላይ አንድ አስተያየት አለኝ። ምንድነው አስተያየቴ? አቅም ማለት ጡንቻ ብቻ ነው ብዬ አላምንም።
አቅም እውቀትም ነው ብዬ አስባለሁ። ስለዚህ ምናልባት አቅም የለመድነው ጡንቻ ስለሆነ ብዙ ጊዜ አሁን ወደ እውቀት ሲለወጥ ሊከብደን ይችላል። ሁለተኛ ነገር ደግሞ የለመድነው ጨዋነት፣ ያለን ጨዋነት ፍርሃትን መሰረት ያደረገ ነው እንጂ እውነትን መሰረት ያደረገ ስላልሆነ የስነ አእምሮቱ ስጋቱን የሚገፍና ነጻነትንና ዴሞክራሲን የሚያሰፍን ስርዓት እየመጣ ሲመጣ ጨዋነታችን ፍርሃትን መሰረት ያደረገ ስለሆነ እውነትን መሰረት ያደረገና ማንነታችን ስላልሆነ ጨዋነታችንን ገፈን ጥለን ላልተገባ መንገድ ራሳችንን ከከፈት ነው እየተተገበረ ያለውን ነገር ውጤት ላይ ልናመጣው አንችልም። ስለዚህ ጠበቆችም አቃቢ ሕጎችም ሌሎችም ተገልጋዮችም ፍርድ የሚጠብቁ ሰዎችም ከጠባቂነት መንፈስ ነፃ ወጥተን ወደ አጋዥነትና ወደ ተባባሪነት ካልገባን በስተቀር በአንድ እጅ ማጨብጨብ አይቻልም። የጭብጨባውም ድምፅ አይሰማም። ስለዚህ ይሄን በተመለከተ ቅድም ድጋሚ የአቶ ሞላን ቃል ልዋሰውና ከህግ ትምህርት ቤት liar ና lawyer ይወጣል ብለዋል። Liar ኡ በገንዘብ ወይም ገቢን ለማግኘት ብቻ ስራን የሚያባርር ከሆነ፣ አቃቢ ህጉ ለማሸነፍ ብቻ የሚሰራ ከሆነ፣ ደንበኛው ከሱ የሚበልጥ ማስረጃ ያለው አካል እንደሚያሸንፍ የማይጠብቅ ከሆነ እየተተገበረ ያለው እየተሰራበት ያለውን ለውጥ ተግባራዊ ሆኖ ለማየት አስቸጋሪ ይሆናል። ስለዚህ አሁንም ደግሜ የምናገረው ከጠባቂነት መንፈስ ነፃ ወጥተን ወደ አጋዥነትና ወደ ተባባሪነት ካልገባን አስቸጋሪ ይሆናል ብዬ አስባለሁ።
የበላይነትን ለማስከበር ቆራጥ የሆነ መሪ ስላገኘው፣ ሌላኛው ደግሞ በሴትነቴ ጠንክሬ ሰርቼ ስንት መስዋዕትነትን ከፍዬ ጠበቃ ስለሆንኩ በእነዚህ በሁለቱ ምክንያቶች ዛሬ እዚህ ጋር ተገኝቻለሁ። አመሰግናለሁ። እኔ የማነሳቸው ጉዳዮች አንደኛው ስለ private investigator ነው። ኢትዮጵያ ውስጥ private investigator አልተፈቀደም። ምክንያቱን እኔ አላውቀውም። ግን private investigator ቢፈቀድ የተሻለ direct evidence ላይ dependent የሆነን የምርመራ ሂደት ያግዛል ብዬ ነው የማስበው። ምክንያቱም ሌሎች አሁን በሀገራችን ብዙ ጊዜ direct evidence ላይ ነው ፍርድ ቤቱም ጠበቃዎቹም ሌላም ሁሉም እያተኮረ ያለው። ግን private investigator ቢኖር ህጉ ያስቀመጣቸው circumstantial evidence ኦችም ሌሎችም demonstrative ሌሎችም የ evidence ኦች አይነት ስራ ላይ የሚውሉ ከሆነ የ due process ኡንም አንድ ላይ ያግዛሉ ብዬ አስባለሁ። ሌላው ስለ law school ተመርቀው ስለሚመጡ ተማሪዎች ነው። አሁን law school የሚወጡ ተማሪዎች ተመልሰው ወደ መጡበት ክልላቸው ነው የሚመለሱት። ሲመለሱ ደግሞ እዛ ክልል ላይ ያው ለምሳሌ ሀረሪ region ን ብናነሳ እዛ ክልል ላይ ክልሉን የሚያስተዳድረው ከነዋሪው አናሳ በቁጥር አናሳ የሆነውና ከነዋሪው ደግሞ በቁጥር ከፍተኛ የሆነው የኦሮሞና የሀረሪ ህዝቦች ናቸው። እዛ ክልል ላይ አንድ ከ law school የወጣ ተማሪ ስራ ማግኘት ከባድ ነው። ለምን ቢባል ቅድሚያ ለክልሉ ተወላጅ የሚባል ነገር አለ። የክልሉ ተወላጅ ፍትህ ሚኒስቴር ባዘጋጀው የ6 ወር ስልጠና ዳኛ ሆኖ ይቀመጣል። ከ law school ግን ተመርቆ የመጣው ልጅ ስራ አጥ ነው። ወይም ደግሞ መንግስት መስሪያ ቤት ውስጥ የሆነ ቦታ ላይ በአስተዳደር ስራ ወይ የሰው ሀብት ወይ ሌላ ነገር ነው የሚሆነው። ስለዚህ ከ law school የሚወጡት ተማሪዎች ተመራቂዎች ለምሳሌ firm ቢቋቋም እንደ PI ያልኩ private investigator ቢፈቀድ እነዚህ ልጆች የሚወጡትን ሙያተኛ ማዳበር ይቻላል። ምክንያቱም ላለፉት 27 ዓመት የህግ ባለሙያ እኔ ኢትዮጵያ ውስጥ የሚፈለግ እስከማይመስለኝ ድረስ ነው። Even ከደሞዝ scale ጨምሮ እኔ ስወጣ በ1200 ብር ነው የተቀጠርኩት የመንግስት ስራ ላይ 5 ዓመት ተምሬ። ይሄ ለወደፊትስ ምን ታስቧል? ሌላው ደግሞ ማነሳው ያው ከህግ የበላይነት ከማስከበር አንጻር አንደኛው ያው የሰው ልጆችን ሰብአዊና ዲሞክራሲያዊ መብት ማክበር ነው፣ ማስከበር ነው። መጪ 2012 የምንጠብቀው ምርጫ አለ። እዛ ምርጫ ላይ በኢትዮጵያ ነው፣ መላው ኢትዮጵያውያን የሚሳተፍበት ምርጫው ላይ ግን ምርጫው ላይ የማይሳተፉ አሉ። ይሄን ስል እርሶም ጊዜ ሲያገኙ የሀረሪ ክልል ህገ መንግስቱን ቢመለከቱት ደስ ይለኛል። ምክንያቱም ህገ መንግስቱ እዛ ከከተማው ነዋሪ 40% ለሚሆኑ ተወካይ የላቸውም። ለምሳሌ ሁለት ምክር ቤቶች አሉ ሀረሪ ክልል ላይ፣ የሀረሪ ጉባኤና የከተማ አስተዳደር የሚባሉ ሁለት ምክር ቤቶች አሉ። የመጀመሪያው የሀረሪ ጉባኤ ላይ የሚገቡት የሀረሪ ብሔረሰቦች ናቸው። ካሉት ከተማው 19 ቀበሌ ያለው ካለው 19 ቀበሌ ውስጥ 14ቱ ወንበር ለሀረሪ ብሔረሰብ የተያዘ ነው። ሌሎቹስ እዛ ያለው ከተማ ውስጥ የሚኖሩ አማራውስ፣ ጉራጌውስ፣ ሶማሌውስ፣ ሌሎቹስ? ይሄንን አይነት structure የመንግስት አወቃቀር ይዘን ምርጫ 2002 ማሰብ እኔ በበኩሌ ይሄ ራሱ ሌላ መብት ጥሰት ነው። ድሬዳዋም ላይ ተመሳሳይ ነገር ነው ያለው። 40 40 20፣ ሀረር ላይ 50 50 0 ይባላል። ዜሮ ውስጥ የሚገቡት በብዛት ከክልላቸው ውጪ ተብሎ ሰፋሪ ናችሁ፣ መጤ ናችሁ እየተባሉ የሚኖሩት ሰዎች ናቸው።
በሚቀጥለው በጀት ዓመት እየሞከርን እንሞክራለን እና የምንችለውን እንሞክራለን። ግን ኢኮኖሚውንም